አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። እህት ወንድሞች፣ ባላችሁበት የአላህ ረሕመት፣ የአላህ እዝነት፣ የአላህ ውዴታ ከእናንተ ጋር ይሁን፣ በእናንተ ላይ ይውረድ እያልኩ እኔ ወንድማችሁ ዛሬ በጣም ቆንጆ የሆነ ትምህርት ይዤላችሁ መጥቻለሁ። እንደምታውቁት በዚህ ቻናሌ የተለያዩ ትምህርቶችን በአማርኛ የምችለውን ያህል አላህ ሱብሓነሁ ወተዓላ ያገራልኝን ያህል እያስተላለፍኩ እገኛለሁ ማለት ነው። እናንተም subscribe በማድረግና እያበረታታችሁኝ እንደሆነ አውቃለሁ። እንግዲህ የእናንተን ማበረታታት በጣም ወድጄዋለሁ። አላህ ሱብሓነሁ ወተዓላ ምንዳውን አላህ ይክፈላችሁ። አላህ ሱብሓነሁ ወተዓላ በዱንያ ውስጥ ጥሩ ነገር ለእናንተ በማድረግ፣ ጥሩ ነገር በማግኘት፣ ከመጥፎና ከበሽታ እናንተን በመጠበቅ፣ አኺራ ደግሞ በጀነት አላህ ሱብሓነሁ ወተዓላ ምንዳችሁን ይክፈላችሁ እያልኩ ዛሬ ጥሩ ትምህርት ብዬ ሰብስቤ ያመጣሁት በዚች በአጭር ደቂቃ ውስጥ ለማስረዳት ሞክራለሁ። አላህ ሱብሓነሁ ወተዓላ ምግብ ለሚያበሉ ሰዎች፣ በተለይ በተለይ ረመዳን ውስጥ ምግብ ለሚያበሉ ሰዎች ምን አይነት ምንዳ አላቸው? እነዚህ ሰዎች የተራቡ ሰዎችን የሚያበሉ፣ የተጠሙ ሰዎችን የሚያጠጡ እነዚህ ሰዎች ምንድን ነው ምንዳቸው? ምንድን ነው የሚያገኙት አጅር? ምንድን ነው? ድሃ እንግዲህ ሀገራችን እንደምታውቁት ብዙ ድሃዎች አሉ፣ ብዙ ምስኪኖች አሉ። ሁለት ነገር በአሁኑ ጊዜ ተደራረበባቸው። አንደኛው የኮሮና በሽታ ሲሆን፣ ሁለተኛው ደግሞ ስራ አጥ በመሆን ሁሉም ወደ ቤት ገብቶ፣ ድሮ ውጭ ወጥቶ የቀን ጉርሻውን የሚፈልግ ሁሉ አሁን እቤት ውስጥ ገብቶ ያንን ሁሉ አጥቷል ማለት ነው። ብዙ ችግረኞች አሉ ሀገራችን ውስጥ። እንግዲህ እነዚህ ችግረኞች የእኛን እርዳታ የሚፈልጉበት ሰዓት ቢኖር አሁን ነው። አሁን በአሁኑ ጊዜ ነው እርዳታችንን የሚፈልጉት። እንግዲህ በተለይ በተለይ ረመዳን ውስጥ ለሚያበሉ ሰዎች፣ ረመዳን ውስጥ ለሚያጠጡ ሰዎች አላህ ስብሓንሁ ወተዓላ ምንዳቸው በጣም ትልቅ እንደሆነና ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች እነሱ የሚያገኙት ሰውን የሚያበሉ፣ ረመዳንን የሚያስፈቱ ማለት የሚያስፈጥሩ ሰዎች፣ አፍጥር የሚያስፈጥሩ ሰዎች ምንዳቸው በጣም ትልቅ ነው። እንግዲህ እነሱ ከሚያገኙት ምንዳ ውስጥ አንዳንዶችን ኢንሻአላህ ለማስተማር እሞክራለሁ። ተከታተሉኝ። መጨረሻ ላይም አዲስ ለሆናችሁም subscribe አድርጉ። Subscribe ላደረጋችሁ ደግሞ share በማድረግ ለጓደኞቻችሁም በመላክ አንድ ላይ ይህንን ቻናል እናሳድገው እላችኋለሁ። እንግዲህ ሰውን የሚያበሉ ሰዎች የነሱ ሲፋ አላህን የሚፈሩ ሰዎች ናቸው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ነግሮን إن الأبرار يشربون من كأس كان مزاجها كافورا ብሎ መጨረሻ ላይ ምን አለ? ويطعمون الطعام على حبه مسكينا ويتيما وأسيرا። ምግብ ያበላሉ እነዚህ ሰዎች፣ በውዴታ ምግብ አብልተው የቲሞችን፣ ምስኪኖችን፣ ምርኮኞችን ያበላሉ። ምን ይላሉ? إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እኛ እኮ እናንተን የምናበላው ከናንተ ምንዳ ፈልገን ወይ ደግሞ ምስጋና ፈልገን ሳይሆን የአላህን ፊት ፍለጋ ነው። የአላህን ፍራቻ፣ የአላህን ፊት ፍለጋ ለዛ ብለን ነው የምናበላችሁ። የቅያማ ቀን ሸሩ የሞላበት ቀን፣ ያንን ቀን ፍራቻ ነው እናንተን የምናበላችሁ። አላህ ስብሓነሁ ወተዓላ ለእነዚህ ሰዎች ፈወቃሁም ላሁ ሸረ ዛሊከ ልየውም፣ አላህ ስብሓነሁ ወተዓላ የዛን ቀን መጥፎ፣ የዛን ቀን ሸር፣ የየውመል ቅያማ ሸር አላህ ስብሓነሁ ወተዓላ ይጠብቃቸዋል እነዚህ ሰዎችን። እንግዲህ ይሄ ሰውን የሚያበሉ ሰዎች አላህ ስብሓነሁ ወተዓላ የውመል ቅያማ ቀን ከመጥፎ ነገር ሁሉ ይጠብቃቸዋል፣ ከሸር ሁሉ ይጠብቃቸዋል። በዛ ላይ ከአዛብ ይጠብቃቸዋል። አዛብ እንዳይገቡ ያደርጋቸዋል። ጀነት እንዲገቡ ያደርጋቸዋል። ያ ሱብሓነላህ። ሰውን የሚያበሉ ሰዎች ምንዳቸው በጣም ብዙ ነው፣ በጣም ብዙ ነው። ከነዛ ውስጥ አንዳንዶችን ነቢያችን ሰለላሁ ዐለይሂ ወሰለም ኺያሩኩም መን አጥዓመ ጣዓም፣ በሐዲስ ሰሒህ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኺያሩኩም ማለት በላጫችሁ ምግብ ያበላ ሰው ነው አሉ። በላጫችሁ ከናንተ የሚበልጥ ስራ የሰራ ሰው ወይ ደግሞ በላጫችሁ ኺያሩኩም ምግብ ያበላ ሰው ነው አሉ። ምግብ ያበላ ሰው ነው። በሌላኛው ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ?
ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? من أفضل يعني من أفضل الأعمال በላጭ የሆነ ስራ ምንድነው እሱ? إدخال السرور على المؤمن፣ የሙእሚንን ቀልብ ውስጥ ደስታን ያገባ ወይ ደግሞ የሙእሚንን ቀልብ፣ የአንድ ሙስሊምን ቀልብ ያስደሰተ ሰው ነው በላጫችሁ ስራ። ሁለተኛ የእሱን ብድር የከፈለ፣ ሶስተኛ ደግሞ በላጫችሁ ማለት ትልቅ ስራ ወይ ደግሞ በላጭ የሆነ ስራ የሱን ሃጃ የሞላለት ሰው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሱብሓነላህ። በሌላ ሐዲስ ደግሞ ምግብ ለሚያበላ ሰው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የሆነች ሴት የበኒ እስራኤል ሴት ነች። በበኒ እስራኤል ዘመን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ማለት ነው። ያቺ ሴቷ የቡና ቤት ሴት ነች። ቡና ቤት ማለት እንግዲህ የሴተኛ አዳሪ ነች። ያቺ ሴት ሴተኛ አዳሪ ውሃ ጠምቷት ውሃ ጠጥታ እሷ የሆነ ውሻ አገኘ። ያ ውሻ ከጥማት የተነሳ ሊሞት የደረሰ ውሻ አግኝታ ያንን ውሻ በማጠጣቷ ብቻ አላህ ሱብሓነሁ ወተዓላ የእሷን ኃጢአት፣ ሴተኛ አዳሪ ነች እንግዲህ አስቡት፣ ሴተኛ አዳሪ ዝሙት ነው ስራዋ ሁሉ ዝሙት መስራት ነው። አላህ ሱብሓነሁ ወተዓላ ያንን ውሻ ስላጠጣች ብቻ የእሷን ዝሙትም ሆነ የእሷን ኃጢአት ሁሉ ሰርዞላት በዛ ምክንያት አላህ ሱብሓነሁ ወተዓላ ጀነት አስገባት። ያቺን ሴተኛ አዳሪ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበረ ታሪክ ነው፣ ነቢያችን የነገሩን ነው። እንግዲህ ሰውን ያጠጣ ሁሉ፣ ሰውን ያበላ ሁሉ አላህ ሱብሓነሁ ወተዓላ ኃጢአቱን እንደሚሰርዝ ከዚህ ሐዲስ መረዳት እንችላለን ማለት ነው። በሌላኛው ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ተሰደቀ ቢዐድሊ ተምሪን፣ አንድ ቴምር ሰደቃ የሰጠ ሰው አላህ ሱብሓነሁ ወተዓላ ያንን ቴምር የውመል ቂያማ ያሳድግለታል። ልክ አድጎ አድጎ የእሱ ሰደቃ አድጎ አድጎ ልክ እንደ የኡሑድን ጋራ እስኪያክል ድረስ ያደርስለታል። እንግዲህ እናንተ ሰውን የምታበሉ ከሆነ አላህ ሱብሓነሁ ወተዓላ የእናንተን ሰደቃ አሳድጎ አሳድጎ ልክ እንደ የኡሑድ ጋራ አሳክሎ አላህ ሱብሓነሁ ወተዓላ ያንን ምንዳ ይሰጣችኋል ማለት ነው። ይሄ ሰውን ለሚያበሉ ሰዎች ትልቅ አጅር ነው ማለት ነው። ሌላኛው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በሌላኛው ሐዲስ ደግሞ ምን አሉ? አብዱላህ ብን ዑመር በዘገበው አነ ረጁለን ሰአለ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የሆነ ሰው መጣና ነቢያችን ጋር ሰለላሁ ዐለይሂ ወሰለም አዩል ኢስላሚ ኸይር፣ የትኛው እስልምና ነው በላጭ ብሎ ጠየቃቸው። ሰውየው ደግሞ ምን አላቸው? ሰውየው የትኛው እስልምና ነው በላጭ ወይ ደግሞ በላጭ ስራ ብሎ ጠየቃቸው። ነቢያችን ምን አሉ? ቱጥዒሙ ጣዓም፣ ምግብ ታበላለህ፣ ያኒ ወተቅረኡ ሰላም ዐላ መን ዐረፍተ ወመን ለም ተዕሪፍ፣ ለምታውቀውና ለማታውቀውም ሰው ላይ ሰላምታ ታደርሳለህ። ማለት አሰላሙ ዐለይኩም ትላለህ። ያንን ሰው ብታውቀውም ባታውቀውም አሰላሙ ዐለይኩም ትላለህ። በመጀመሪያ ምን አሉ? ምግብ ታበላለህ። እንግዲህ ምግብ ማብላት በላጭ የሆነ፣ በእስልምና ውስጥ በላጭ የሆነ ስራ ነው። በጣም ትልቅ ስራ ነው ማለት ነው። ምግብ ለሚያበሉት ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ውስጥ ምን አሉ? አንድ ሹሬሕ የሚባል ሰሓቢ ነቢያችንን ጠየቃቸው። ነቢያችን ሆይ፣ እስቲ ጀነት የሚያስገባኝ ስራ ምንድን ነው ብለው ጠየቃቸው። ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም ምን አሉት? ጢቡል ከላም፣ ጥሩ መናገር፣ ጥሩ ንግግር መናገር፣ ሰውን አለመስደብ፣ መጥፎ ንግግር አለመናገር፣ ጥሩ ጥሩ ነገር መናገር። ወበዘሉ ሰላም፣ ሰላምታ፣ ሰውን ሰላም ማለት፣ ሰውን ሰላም ማለት ወይ ደግሞ ሰላምታን መበተን፣ ወኢጥዓሙ ጠዓም ሰውን ማብላት፣ የተራበን ማብላት ጀነት ከሚያስገቡ ስራዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ለሹረይሕ ለሚባል ሰሓቢ የትኛው ስራ ነው ጀነት የሚያስገባኝ ስላቸው ሰላምታን መበተን፣ ጥሩ መናገርና ሰውን ማብላት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላኛው ሐዲስ ሰውን የሚያበሉ ሰዎች የሆነ ቤት አለ አሉ ጀነት ውስጥ። إن في الجنة غرفا يرى ظاهرها من باطنها وباطنها من ظاهرها፣ የሆነ ቤት አለ አሉ። ከውጭ ሆነው ውስጥን ይመለከታሉ፣ ከውስጥ ሆነው ውጭን ይመለከታሉ። እንደዚህ ሲሉ ይሄ ቤት ለየት ያለ ቤት ነው። እንግዲህ ጀነት ውስጥ ያለ ነገር ቀልብ ሰምቶም ቀልብ እንደዚህ አይነት ነገር አለ ብሎ አስቦ የማያቅ፣ አይን አይቶ የማያቅ፣ ጆሮ ሰምቶ የማያቅ ነገር ነው ጀነት ውስጥ ያለው። እንደዚህ አይነት ቤት ከውስጥ ሆነው ውጭን ይመለከታሉ፣ ከውጭ ሆነው ውስጥን ይመለከታሉ። እንደዚህ አይነት ቤት ለማን ነው? ሰሓቦች ምን አሉ? እንደዚህ ማለት ይህ ቤት አላህ ሱብሓነሁ ወተዓላ ለማን ነው ያዘጋጀው ብለው ሲጠይቋቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሊመን አላነ አልከላም፣ ጥሩ ጥሩ ንግግር የተናገረ ሰው፣ ወአጥዓመ ጠዓም፣ ምግብ ላበላ ሰው፣ ምግብ ላበላ ሰው፣ ያ ሱብሓነላህ፣ ወታበዐ ሲያም፣ ሱና ለጾመ ሰው፣ በአራተኛ ደግሞ ወሰላ ቢሌሊ ወናሱ ኒያም፣ ሰው ሲተኛ ሰላቱ ሌል የሰገደ ሰው ማለት ነው። ሰው ሲተኛ የሰገደ ሰው ማለት ሰላቱ ሌል የሰገደ ሰው፣ ጥሩ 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 ንግግር የተናገረ ሰውና ምግብ ላበላ ሰው ነው አላህ ሱብሓነሁ ወተዓላ ይሄንን ቤት ያዘጋጀላቸው። ይሄ ለየት ያለ ቤት እነዚህ ሰዎች ብቻ ናቸው ይህንን ቤት የሚያገኙት እንጂ ሌላ ሰው ሊያገኘው አይችልም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምግብ ለሚያበሉ ሰዎች እንደዚህ አይነት ምንዳ አዘጋጅቶላቸዋል ማለት ነው። ስለዚህ እህት ወንድሞች፣ አሐቡ ጣዓሚ ኢለላሂ ማ ከሱረት ዐለይሂ ልአይዲ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተወዳጅ የሆነ ምግብ አላህ ዘንድ ተወዳጅ የሆነ ምግብ እጅ የበዛበት ነው። እንደዚህ ማለት ምንድን ነው? ብዙ ሰው የበላ ተወዳጅ ምግብ አላህ ዘንድ ብዙ ሰው የበላ፣ 100 ሪያል ወይ ደግሞ $100 አንድ ሰው ኢትዮጵያ ልኮ 10 ሰው ካበላ፣ በረመዳን ውስጥ 10 ሰው ካበላ ብዙ እጅ በላ ማለት ነው። ያ ምግብ አላህ ዘንድ ተወዳጅ ይሆናል። እንግዲህ ሰውን ያበሉ ሰዎች አላህ ሱብሓነሁ ወተዓላ ምንዳቸው በጣም ብዙ ነው። በሐዲሱል ቁድሲይ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ምን ይላል? ባሪያዬ ሆይ፣ የብነ አደም፣ የአደም ልጅ ሆይ፣ እኔ እኮ ምግብ አንተ ላይ ምግብ ከአንተ ምግብ ፈልጌ አላበላኸኝም ይላል አላህ። አላህ ሆይ አንተ ረቡል ዓለሚን ሆነህ ያ ረቢ ከይፈ ኡጥዒሙከ ወአንተ ረቡል ዓለሚን፣ አንተ የዓለማት ጌታ ሆነህ እንዴት አበላሃለሁ አንተን ይለዋል ባሪያው ደግሞ። አላህ ሲመልስለት ባሪያዬ ተርቦ ከአንተ ምግብ ፈልጎ አንተ ግን ምግብ አልሰጠኸውም፣ ብሰጠው ኖሮ እሱ ጋር ታገኘኝ ነበር ይላል አላህ ሱብሓነሁ ወተዓላ። እንደዛ ማለት ምንድን ነው? እኔ ነው ያስራብኩት ያንን ሰው፣ እኔ ነው እንዲያጣ ምስኪን ያደረግኩት፣ ድሃ ያደረግኩት። ላንተም የሰጠውህ እኔ ነኝ። ለሱ ብሰጠው ኖሮ እኔ ላንተ ምንዳ እሰጥሃለሁ፣ ጀነት አስገባሃለሁ ማለት ነው። ለሱ እሱ ካንተ ምግብ ፈልጎ አንተ ግን ለሱ ምግብ አልሰጠኸውም። ለሱ ምግብ ብሰጠው ኖሮ እሱ ጋር ታገኘኝ ነበር ይላል ነቢይ አላህ ሱብሓነሁ ወተዓላ በሐዲሱል ቁድሲይ ውስጥ ማለት ነው። ስለዚህ ምግብ ማብላት ሰዋቡ በጣም ትልቅ ነው፣ በጣም ትልቅ ነው። ይህ ሰደቃ አላህ ሱብሓነሁ ወተዓላ አንድ ሰው ሰደቃ ሲሰጥ የሱ ሰደቃ አላህ ስብሓነሁ ወተዓላ ያበዛለታል፣ ያባዛለታል ደግሞ እስከ 700፣ እስከ 7000፣ እስከ 700,000፣ እስከ 700 ሚሊዮን፣ እስከ ማሻ አላህ አላህ እስኪወድለት ድረስ ያበዛለታል ማለት ነው። በተለይ በተለይ ረመዳን ውስጥ የሚሰራ ስራና ከረመዳን ውጭ የሚሰራ ኸይር አንድ አይደለም። ረመዳን ውስጥ የሚሰራ ጥሩ ስራ ሁሉ አላህ ሱብሓነሁ ወተዓላ ያባዛላቸዋል፣ double ያደርጋላቸዋል ማለት ነው። ስለዚህ ሰደቃ አንድ ሰው በረመዳን ውስጥ ሰውን ሲያበላ ያ በዛ ሰደቃ ምክንያት የተለያዩ በሽታዎች፣ የተለያዩ በላ ከሰማይ ሲመጣ፣ ሸር ከሰማይ ሲመጣ እናንተ በምትሰጡት ሰደቃ ያንን በላ ይመልሰዋል ማለት ነው። ያንን በላ ይመልሰዋል። ሰደቃ የአላህን ንዴት ያበርዳል። የአላህ ሰደቃ የአላህን ንዴት ያበርዳል ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ያበርዳል ማለት ምንድን ነው? እሱ አላህ በእኛ የሚናደድ በእኛ የሚናደድ ከሆነ አላህ ስብሓነሁ ወተዓላ እኛ ሰደቃ ስንሰጥ ያንን ንዴቱን ይተውልናል ማለት ነው። ሰደቃ በላ የተለያዩ በሽታዎችን የተለያዩ ሙሲባዎችን ይመልሳል። ሰደቃ በዕድሜያችሁ ውስጥ ሰውን ማብላት በዕድሜያችሁ ውስጥ አላህ ስብሓነሁ ወተዓላ በረካ ያደርጋል፣ በረካ ይጨምርላል፣ ዕድሜያችሁ ይረዝማል። የምትሰጡት ሰደቃ ደግሞ በሀብታችሁ ወይ ደግሞ በገንዘባችሁ አላህ ስብሓነሁ ወተዓላ በረካ ያድርግላችኋል ማለት ነው። ስለዚህ በዚህ ሰውን በማብላት ውስጥ ብዙ ምንዳዎች አሉ፣ ብዙ አጅሮች አሉ፣ ብዙ ሰዋቦች አሉ፣ ብዙ ጥቅሞች አሉ። ፊ ዱንያ ወልአኺራ፣ በዱንያም በአኺራም። ረመዳን ውስጥ ወንድሞቻችሁን አትርሱ፣ ጎረቤታችሁን አትርሱ፣ ዘመዶቻችሁን አትርሱ። የተለያዩ ሰዎች እርዳታ የሚያስፈልጋቸው ሰዓት ውስጥ ነው ያለነው። በተለይ በተለይ በዚህ በመጥፎ ጊዜ በኮሮና ዘመን ሰው ዓለም በተቆለፈበት፣ ዓለም በታሰረበት ሰዓት፣ ሰዎች በተራቡበት ሰዓት፣ በዛ ላይ ደግሞ ረመዳን መምጣቱ ይሄ ለናንተ ገንዘብ ላላቸው ትልቅ ገንዘብ መሆን የለበትም። 100 ሪያል ወይ ደግሞ 100 ዶላር ትንሽ ገንዘብ ብዙ ሰዎችን ሊያበላ ይችላል። ጎረቤታችሁን፣ ዘመዶቻችሁን፣ ዘመድ አዝማዶቻችሁን አትርሱ። አላህ ስብሓነሁ ወተዓላ ከናንተ ይሄ ሰዓት ለሁሉ ሰው ፈተና ነው። ለእኔም ለእናንተም ለሁሉም ፈተና ነው። ለድሃውም ገንዘብ ላለውም ፈተና ነው። የፈተና ሰዓት ነው። አላህ እያየን ነው። ይሄ ሰዓት እኛ ሰዎች በተራቡበት ጊዜ ምንድን ነው ስራችን? ምንድን ነው የምናደርገው? እኛ ባለን ገንዘብ ሰውን እንረዳለን ወይ? ወይስ እኛ በልተን ጠጥተን ነው ሰዎች እየተራቡ ይጾማሉ፣ እኛ እያለን እነሱ ይራባሉ? አላህ ይታዘባል፣ ያየናል። ስራችንን፣ እያንዳንዳችንን ስራ ያየናል። ስለዚህ አላህ ከአላህ እኛ በምንሰጥ ጊዜ አላህ ስብሓነሁ ወተዓላ ይጨምርልናል። እድሜያችንን፣ በረካ፣ ገንዘባችንን፣ ልጆቻችንን፣ ሚስቶቻችንን ወይ ባለቤት ሚስቶች ደግሞ ባለቤት ማለት ባሏን፣ ትዳር ያላቸው ሰዎች በትዳራቸው ውስጥ ፍቅር፣ ሰላም፣ መዋደድ፣ መከባበር ብዙ ነገር ያመጣል። ይሄ ሰደቃ ማለት ነው። ሰዎች የተራቡበት ሰዓት ውስጥ ነው ያለ ነው። አትርሷቸው፣ እርዷቸው። እንግዲህ በአጭሩ በዚች ደቂቃ ውስጥ ስለ ሰደቃ ሰውን ስለማብላት በእርግጥ ብዙ ነገር ቢኖርም፣ ብዙ ቁርአንና ሐዲሶች ቢኖሩም አንድ ነገር እንደተረዳችሁ ባለ ተስፋ ነኝ፣ ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ሰምቶ ሰዋብ ወይ ደግሞ ከተመነዱት አላህ ስብሓነሁ ወተዓላ ያደርገን ኢንሻአላህ። እንግዲህ አማርኛ ቀስ በቀስ ኢንሻአላህ እሞክራለሁ፣ አሻሽለዋለሁ። ለእኔ ረጅም ጊዜ ስላላወራሁት አሁን በአማርኛ ኢንሻአላህ ዳዕዋም ጀምሬያለሁ። ተከታተሉ። ብዙ ትምህርት ከዚህ ታገኛላችሁ። ከዚህ ዩቱብ ወይ ደግሞ ከዚህ ቻናል ብዙ ትምህርት ታገኛላችሁ። ለጓደኞቻችሁም share አድርጉ። አዲስ ለሆናችሁም subscribe አድርጉ። ኢንሻአላህ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከመጥፎ ከዚህ ከኮሮና በሽታና ከተለያዩ በሽታዎች አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ሪዝቅ ይስጣችሁ፣ ሐላል ሪዝቅ ይስጣችሁ፣ ሰውን የምታበሉት ሪዝቅ ይስጣችሁ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።